ሰላም የኢትዮጵያ ሕዝብ በሙሉ ሰላማችሁ ብዝት ይበልልኝ። ይህን ቪዲዮ በፈጣሪ ስም ይዛችኋለሁ። እናቴ 27 አመት ላጣዋትና ለጣመችና ለራበችኝ እንድታደርሱልኝ እጠይቃችኋለሁ። አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ ይህን ቪዲዮ እንደሰማችሁ ለሌላ ሰው በማሳለፍ ለእናቴ ወይም ለወንድሜ እንዲደርስ ተስፋ አደርጋለሁ። ኢንሻአላህ እናቴን ደግሞ አግኝቼ ተመልሼ በሳቅታና በደስታ እናንተን ደግሞ እንደማመሰግን ተስፋ አደርጋለሁ። አሁን እንዴት እናቴ ጥላኝ እንደጠፋች እነግራቸዋለሁ ማለት ነው። እናቴ የተወለደችው ጅማ፣ ከጅማ ኦሞናዳ ይባላል። እኔ የተወለድኩበት አሰንዳቦ ከተማ የምትባል ነች። ከጅማ 30 ኪሎ ሜትር እንደዛ ነች። እሷ የእናቴ ሀገር ኦሞ ናዳ ይባላል። ናዳ ከተማ ሳይሆን ወደ ኦሞ ነው የሚባለው ሰፈሩ። ኦሞ ዶንጋ ዶንጋ ነው የሚባለው ሰፈሩ ማለት ነው። ቀበሌው ዶንጋ ነው። እና እኔና ወንድሜ የ1 አመት ያልሞላ ልጅ ነው። እኔ ደግሞ እድሜው 6 አመት ነበርኩ እና አባቴ አልነበረም። እናቴ እኛን እያሳደገች እንደዚህም ገበያ እየሄደች ምናምን እኛን ስታሳድገን ነበር ማለት ነው። ወንድሟ ጋር እኛን ወንድሟ ሸምሱ አባፊጣ ይባላል። አሁን የእሷን ስም ነግራችኋለሁ። የእሷ ስም አይሻ አባፊጣ አባዋሪ አባጆብር ነው። ታላቅ ወንድሟ ኑረዲን አባፊጣ አባዋሪ፣ ያኛው ደግሞ ሸምሱ አባፊጣ አባዋሪ፣ እቷ ፋጡማ አባፊጣ አባዋሪ ነው። አባቷ አባፊጣ አባዋሪ አባጆብር ናቸው። አባቷ ማለት ነው። እሳቸው አባፊጣ ነው የሚባሉት። እና ስንኖር የነበረው አሰንዳቦ ነው። አሰንዳቦ ነበር የምንኖረው። እዛ ነው የተወለድነው። አባቴ ከሄደ በኋላ፣ ከሞተ በኋላ አባቴ አላቅም፣ ግን ሞቷል ይባላል። እኔ አላቅም፣ ተጣልቶ ተለያይቶ አላቅም ብቻ። እና አባቴ ራሱ ሰውነት ነው የሚባለው፣ ሰውነት ይባላል። ሹፌር ነበር አሉ ድሮ ማለት ነው። ስለዚህ አሁን እንዴት እኔን ጥላ እንደሄደች እነግራቸዋለሁ። ከዛ እናቴ ወንድሟ ጋር ታስቀምጠና እኔና ወንድሜን፣ ወንድሟ እዛው አሰንዳቦ ማለት ነው፣ ባዶ ቤት እኛን አላማስቀመጥ ፈርታ ወንድሟ ቤት ታስቀምጥና ከዛ ገበያ ሄዳ የቀን ስራ ሽንኩርቱንም ምኑንም የሰውን ቤትም እየሰራች መታ ነው እኛን ዳቦ ምናምን ገዝታ መታ እኛን አንስዳ ወደ ቤት እንሄዳለን። ቤት የቀበሌ ቤት ነበር። እንደዚሁ ዝም ብለን ነበር የምንኖረው። ከዛ አንድ ቀን ከገበያ ስትመጣ እኛ ስናለቅስ ነበር። እዛው ያው ልጅ ነን እናጠፋለን። የወንድሟ ሚስት እኛን ተቆጥታን መታን ይሁን እኛ እያለቀስን ነበር። ከዛ በኋላ ነው እሷ ስትመጣ እኛ ያለቀስ ለምንድን ነው ልጆቼን የመታሽው ምናምን ብላ፣ እሷ ደግሞ በቤቴ ምን አገባሽ፣ በቤቴ ላይ ምን አገባሽ ተብሎ ትለዋለች እሱ የወንድሟ ሚስት። እና ልጆችሽን ይዘሽ ሂጂ በቤቴ መፍትሄ ነው ስትለው፣ ከዛ በኋላ ነው እናቴ በንዴት ወደ ቤት ተመልሳ እኔን ወገቧ ላይ በማሰር፣ ታናሽ ወንድሜ እዚህ ፊት ለፊቷ ላይ በማሰር፣ ከዛ በኋላ የተወሰነ ልብስ ይዘን የት እንሄዳለን? ወደ አባቷ። ከአሰንዳቦ አባቷ ሀገር የ4 ሰዓት ተኩል መንገድ ነው በእግር፣ መኪና አልነበረም። እና ሌሊቱን ሙሉ በዛ ሰዓት መግሪብ ላይ ነው፣ በኢትዮጵያ አቆጣጠር ከ12 ሰዓት ነው ምሽቱ፣ ልክ ፀሐይ ስገባ ማለት ነው። ከዛ ነው እኛን እኔም በወገባ ተሸክማ ልጅ ወንድሜን በፊት ለፊት ተሸክማ የ5 ሰዓት መንገድ ጉዞ ትጀምራለች። እና ሌሊት ሙሉ ስንሄድ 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 ሲደክማት እኛን ያስቀመጠች መሬት ላይ፣ ሌላ ጊዜ አንዳንዴ ደግሞ እኔ በእግር የቻልኩት እየሄድኩ ያን ህፃን ልጅ ተሸክማ ከዛ አባቷ ቤት ስንት ሰዓት እንደርሳለን? ጠዋት ስነጋ ነው የደረስነው። ለምን በቃ ጭቃ ነበር፣ ዝናብ ነበር፣ እየሄድን ነው አደርነው።
ጠዋት 7 ሰዓት ሲሆን፣ የኢትዮጵያ 1 ሰዓት ጠዋት ሲሆን እዛ አባቷ ቤት ኦሞ የሚባል ሀገር ደረስ። ከዛ እኔን እዛ ታስቀምጥና እዛው ጠዋት ደረስን። እዛ ውላ አድራ እንደነጌው እኔን ምን ትለኛለች? እኔ ስሜ ማሙሽ ይባላሉ። እዛ እኔ ትንሽ ነኝ። አሁን እዛ ማሙሽ ብላኝ ነው የምጠራኝ ማለት ነው። ስለዚህ አሁን እሷ እዛ አስቀምጣኝ ያ የያዘችውን ልብስ ለእኔ ታስቀምጥና አንድ የሶስት ልብስ ነው ምናምን ነው። ከዛ እድሜ 6 አመት ነበር። ከዛ በኋላ ነው ታናሽ ወንድሜን ወገቧ ላይ አስራ እኔን ምን ትለኛለች? ማሙሽ እመለሳለሁ፣ ወደ አሰንዳቦ ተመልሼ የቀረኝ እቃ ይዤ እመጣለሁ፣ እዚሁ ጠብቀኝ ብላ ከዛ በኋላ ነው በቃ ከዛ ቀን በኋላ የእናቴን አይን አይቼም አላቅም። የእናቴን አይን አላየውም። የዛሬ 27 ማለት ነው፣ 27 አመት። ከዛ በኋላ ነው በጠዋቱ 2 ሰዓት ላይ ታናሽ ወንድሜን ተሸክማ ከዛ ቀን በኋላ አይኔ የእናቴን አይን አይቼም አላቅም። አንድ ቀን ብቻ ነው እዛ አባቷ ጋር ያደረችው፣ ውላ አድራ ነው። ከዛ በኋላ እኔን እዛ ጥላኝ እየጠፋችው ማለት ነው። ወደ አሰንዳቦ ተመልሳ ከዛ በኋላ ነው ወደ ሚዘን ተፈሪ የሚባል ሄዳ ከጠፋችው ከ3 አመት በኋላ ደብዳቤ ጽፋ ነበር። ደብዳቤ ልካ ወደ አሰንዳቦ ለሹፌር፣ ሹፌር መሬት ላይ ጣለና ሸምሱ የሚባል ለሸምሱ ለወንድሟ ላከችው። እኔ ሚዘን ሰፈር የሚባል ነው አለሁት፣ ደህና ነኝ ብላ ደብዳቤ ጻፈች። እሱም ሸምሱ የሚባል ወንድሟ ሄዶ ሚዘን ተፈሪ የእሷ ፎቶ የለኝም። አሁን ችግሩ እኮ ፎቶ የለኝም። ከዛ ነው ሄዶ እሱ ፈልጎ አጧ ተመለሰ። ምንም ነገር የእሷ ነገር የለንም፣ ፎቶ የለም፣ ቤተሰቧም ሁሉም የላቸውም። ምንም ፎቶ የሚባል የላትም። ሄዶ ፈልጎ አጥቶ መጣ። ከዛ በኋላ ምንም ነገር በቃ ልካ አታውቅም። አንዳንድ ደግሞ ሰው ሲያወራ ጋምቤላ ከተማ ውስጥ ገበያ ውስጥ የሆነ ነጋዴ አይቷል። ጋምቤላ ከተማ ውስጥ ገበያ ውስጥ አይቻት ነበር፣ ከዛ ጠፋችብኝ፣ ከሰው ጋር እንትን ብላይ ጠፋችብኝ ብሎ ለሸምሱ ለወንድሟ ይነግራል። የዛሬ 10 አመት ነግሯት ነበር ማለት ነው ለወንድሟ። ከዛ ጠፋችብኝ፣ ግን ወደ ደቡብ አካባቢ ነው በቃ ያለችው ወስነን እኔም ፎቶ በማጣት እኔም ያው ሕፃን ስለነበርኩ እዚህም እዚህም እየርኩ በሰው እጅ ነው አደግኩ። አሁን ስደት ላይ ነው አለሁት። አሁን እንግዲህ እናቴን እንድታፈላልጉልኝ፣ እሷ ካለች ወደ ደቡብ አካባቢ ነው ያለችው። ደቡብ አካባቢ ጋምቤላ፣ ከጋምቤላ ከተማ 30 ኪሎ ሜትር ላይ ነው ያለችው። ወደ ገጠር አካባቢ ነች። አደራችሁ ሙምኪን ሃይማኖቷም ቀይራ ይሆናል። ስሟ ቀይራ ከአይሻ ሌላ ስም ቀይራ ትሆናለች፣ አይታወቅም። ስለዚህ አደራችሁ ወንድሞቿ ሁሉም ነግራችኋለሁ። ሸምሱ አባፊት አባዋሪ፣ ኑረዲን አባፊት አባዋሪ ይሄ ነው ስሟ። አደራችሁ ሁላችሁም share እንድታደርጉልኝ ተስፋ አደርጋለሁ። አላህ ከእናንተ ጋር ያኑራችሁ።